ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የቤተሰቦች፣ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የማሳያችሁ ደግሞ እንዴት አድርጋችሁ የክብደታችሁን መቆጣጠር እንደምትችሉና ክብደታችሁ እንዴት መቀነስ እንደምትችሉ ቆንጆ የሆነ መጠጥ ነው የማሳያችሁ። በተለይ ሆድ አካባቢ ያለ አላስፈላጊ ስብን ለማቃጠል በጣም ቆንጆ የሆነ የጁስ አይነት ነው የማሳያችሁ። ታውቁታላችሁ እንግዲህ ብርቱካንና ዘንጀቢል ነው። እዚህ ጋር እርድ አለኝ። አንድ የሾርባ ማንኪያ አድርጌያለሁኝ። እዚህ ጋር ሎሚ ጨምቄ አድርጌያለሁ፣ ግማሽ ሎሚ። ከፈለጋችሁ ማር መጨመር ትችላላችሁ። እናንተ ማር መጨመር ካልፈለጋችሁ ደግሞ ግዴታ አይደለም። ቆዳውን ማድረግም ትችላላችሁ። ካልፈለጋችሁ ደግሞ መላጥም ትችላላችሁ። ቆዳውን እንደናንተ ፍላጎት ነው። እኔ ከነ ቆዳው ነው ያደረኩት። እዚህ ጋር እርድ አለኝ። የሎሚ ጭማቂን አደርጋለሁ። ማር ካላችሁ አንድ ማንኪያ አድርጉበት። እኔ ማር አድርጌበታለሁ አንድ ማንኪያ። ከዛ ውሃ አድርጌያለሁ። እዛው ፈጫለን። በዚህ መልኩ ፈጭቼ ጨርሻለሁ። እዛ ጠለዋለሁ። እኔ ይህንን አልደፋውም፣ በሻይ መልክ እያፈላው ጠጣዋለሁኝ። ይህንን አልደፋውም። ይኸው እንደምታዩት ጁሳችን ከለሩ ያምራል። በጣም ነው ደስ የሚለው። ይህንን እኔ ጠዋት ጠዋት በባዶ ሆዴ እጠጣለሁ። ማታ ማታ በጣም አሪፍ ነው፣ ክብደት ይቀንሳል። በተለይ እንዳልኳችሁ ሆዳችን አካባቢ ያሉ አላስፈላጊ ስብ ለማቃጠል በጣም ምርጥ ነገር ነው። በጣም ነው ደስ የሚለው። ብትሞክሩት ደስ ይለኛል። እኔ በረዶ በጣም እወዳለሁ። እንደምታዩት ከለሩ በጣም ነው የሚያምረው።
ጠጅ ነው የሚመስለው ራሱ። እንደዚህ እያደረጋችሁ ጠዋትና ማታ ጠጡ። በባዶ ሆዳችሁ ቢሆን ይመረጣል። ጠዋት ላይ በባዶ ሆዳችሁ፣ ማታ ልክ ከመተኛታችሁ በፊት ከ2 ሰዓት በፊት አስቀድማችሁ ተጠቀሙት። በጣም አሪፍ ነው። ለውጥ ታገኙበታላችሁ። ቪዲዮውን ከወደዳችሁት like እና share ብታደርጉት ደስ ይለኛል። እንዲሁም አስተያየት ብጽፉልኝ ለእኔ ጥሩ ነው። ማስተካከል ያለብኝ ነገር ካለ ደስ ይለኛል። ዛሬ ያዘጋጀሁላችሁ ውፍረትን ለመቀነስ ወይም ቦርጭን ለማጥፋት በጣም ምርጥ የሆነ ጁስ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። በያላችሁበት ሰላማችሁ ይብዛው።